ኢትዮጵያ እንዴ፣ ይከፈት ይከፈት። ኧረ መድኃኒዓለም!
Mommy፣ እንደዚህ ነው እናት።
እንደዚህ ነው።
Wow እናቴ፣ ገራሚ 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 የሆነ
Delicious፣ በጣም ነው የሚያምረው።
በጣም ነው የማመሰግነው። ይሄ ከእናቴ የተሰጠኝ የአበሻ ቀሚስ ስጦታ ነው። Thank you, mommy።
በጣም ነው የተሰማኝ። እሺ።
ወይኔ powder ኡ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አማን ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ በዚህ ቪዲዮ መጥቻለሁ አንዳንድ ሀሳቦችን ለመግለጽ ያክል ነው ማለት ነው። ሁሌ እንደምላችሁ ለምሰጡኝ ሀሳብ አስተያየት ከልብ ነው አመሰግነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ተጋብዛችኋለሁ። ያው እንግዲህ ሰሞኑ አንዳንድ ነገሮችን social media ላይ እያየን ነበረ። ወሎ ላይ ብዙ እናቶቻችን፣ አባቶቻችን ብሎም ደግሞ ህጻናቶችን፣ ወጣቶች እየተፈናቀሉ ነው። በጣም ችግር ላይ ነው ያሉት። ከጦርነት ይልቅ ራብ እየገደላቸው ነው፣ እየተፈናቀሉ ነው። በጣም ችግር ላይ ስላሉ ሙስሊሞቹም በዱዓ ክርስቲያኖቹም በጸሎት ሀገራችንን እንድታስቧት ስል በትህትና ጠይቃችኋለሁ። ነገር ግን ዛሬ አንድ ጉድ የሆንኩት ነገር ልነግራችሁ ነው። እንደዚሁም ደግሞ አንድ እስቲ ኬት ጀምሬ ኬት እንደምጨርስ አሊያም ደግሞ ኬት ጨርሼ ኬት እንደምጀምር ግራ ገብቶኛል። እንግዲህ እንደምታዩት ማለት ነው። እና አገር ገብቶ ከስደት ላይ አገር ገብተው ስቀው ተጫውተው ደስተኛ ሆነው ፏ ብትን ከሚሉት ውስጥ ወይም ደግሞ ብሎ ካገኘኋቸው ውስጥ አንዷ ለምለም ናት ማለት ነው። ለሚ ወይም የተንቢ ቲዩብ። ብዙ ከስደት ላይ ሀገር ገብተው የራሳቸውን ህይወት እየኖሩ ያሉ አሉ። ነገሮች እንዳላሰቡት የተመሰቃቀለባቸው አሉ። የት እንዳሉም የማናውቃቸው አሉ። እንደዚሁም ደግሞ ተመልሰው ወደ ስደት የመጡ አሉ። ብቻ በጣም ብዙ ሁኔታ ውስጥ ያሉ እህትና ወንድሞች አሉ ማለት ነው። ነገር ግን ሰው ሀገሩ ላይ ገብቶ እንደዚህ ደስተኛ ሆኖ ከቤተሰቦቹ ጋር ፏ ብሎ ተደስቶ ተጫውቶ፣ ወላሂ ነው የምላችሁ፣ እኔ እንጃ በጣም ከምገልጸው በላይ ነው። እና እንደዚህ አይነት ሰዓትን ከቤተሰብ ጋር ማሳለፍ መታደል ነው። ወላሂ ነው የምላችሁ። እና አላህ የሚወደው ሰው ነው ስደት ላይ ቆይቶ በሰላም በፍቅር ቤተሰቦቹ ምንም ሳይሆኑበት፣ ምንም ምንም ከቁጥር ሳይጎድሉበት ቤተሰቦቹን አግኝቶ ከቤተሰቦች ጋር ጊዜ ማሳለፍን የመሰለ ነገር የለም። እና ለምዬ በዚህ አጋጣሚ በጣም እድለኛ ነሽ፣ ታድለሻል። ምክንያቱም ይሄንን ያላገኙ በጣም ብዙ ሰዎች አሉ፣ በስደት ዓለም የቀሩ፣ በስደት ላይ ቤተሰቦቻቸውን ያጡ በተለያየ ነገር ማለት ነው። እና ፈጣሪሽን አመስግኚ ማለት ፈልጋለሁ። ሌላ ደግሞ ትላንትና ወይም ደግሞ ሰዎች ስጦታ ሰጥተዋት ስጦታ ከተሰጣት ላይ ለወሎ ተፈናቃይ ወገኖቻችን 10,000 ብር ሰጥቻለሁ ብላለች። ይሄ ደግሞ በጣም ሊመሰገን አሊያም ደግሞ ሊበረታታ የሚገባው ነገር ነው። እና እንደዚህ አይነት ነገራቶች ሁላችንም ልናበረታታ፣ ሁላችንም ልንተገብረው፣ መተግበር እንኳን ወይም መተግበር ማድረግ እንኳን ካልቻልን የሚያደርጉ ሰዎችን appreciate ልናደርጋቸው፣ እንትን ልንመሰክርላቸው፣ ልናደንቃቸው፣ ጎበዝ፣ በርቱ፣ ጠንክሩ ልንላቸው ግድ ይላል ማለት ነው። እኛ ሰዎች ስንባል በተፈጥሯችን ወይም ደግሞ ያለመታደል ይሁን አላቅም ብቻ በተለይ በተለይ እኛ ሀበሻዎች ማለት እፈልጋለሁ የሰዎችን መልካም ጎን ከመናገር ይልቅ ደካማ ጎናቸውን ሁሌ በቃ ሙጭጭ ብለን በደካማ ጎናቸው ላይ ብቻ ብናወራ ነው የሚቀለን። ይሄ ደግሞ ውሸት ሳይሆን በተግባር እያየናቸው ያሉ ነገራቶች ናቸው። አንድን ስህተት ይዘን አሊያም ደግሞ አንድን ቃል አንድን ጥቁር ነጥብ ይዘን እድሜያችን ሙሉ በቃ ስናወራ የምንኖር ሰዎች ነን። ሰው ደግሞ ሲያወራ አይደለም የሚለወጠው፣ ሲሰራ ነው። እና እንደዚህ አይነት መልካም ነገራቶች በተለይ በተለይ ደግሞ ስህተታቸውን ፈልገን እንደዚህ እኮ አደረገች፣ እንደዚህ ሆነች፣ እንደዛ ሆነች ብለን የምንላቸው ሰዎች እንደዚህ መልካም ነገር ሲሰሩ ልናበረታታቸው፣ ልንመሰክርላቸው እንከናቸውን ብቻ እየፈለግን በየጊዜ እስቲ ምን ሰራች፣ እስቲ ምን አደረገች፣ እስቲ ምን ጥፋት አገኘች፣ እስቲ በምን ልናገራት ብለን የዛ ሰው ኮቴ ኮቴውን ከመጠበቅ ይልቅ መልካም ነገርም ሲሰራ credit ልንሰጠው ግድ ይለናል ማለት ነው። እና ለምዬ እኔ ሁሌ ስታጠብ የምናገርሻለሁ፣ መልካም ነገር ሰሪ እናገርሻለሁ። እና ወላሂ ትላንትና ያደረግሽው ነገር እውነት ለመናገር ለእኔ በጣም ደስ ብሎኛል፣ በጣም ማለት ነው። እና ሁላችንም እንተግብረው፣ ሰርቶ አደሮች እንጂ አውርቶ አደሮች አንሁን አንሁን አንሁን። በቃ አውርቶ አደር የትም አይደርስም። ሰርቶ አደር ነው ላቡን ጠብ አድርጎ ነው የተለያየ ነገር ሰርቶ ነው ሰው የሚያልፍለት እንጂ ስላወራ አይደለም። አውርቶ የተለወጠ ሰው የለም፣ እዛው የቀረ እንጂ። ሰርቶ ግን የተለወጠ ማአት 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 ሰዎች አሉ፣ ወይም ሰርቶ የተለወጡ ነፍ ሰዎች አሉና ሰርተን ልንለወጥ እንችላለን። አውርተን ግን የትም ልንደርስ አንችልም። ከተቀመጥንበትም ልንነሳ አንችልም ማለት ነው። ስለዚህ የወሬ ሰዎች ከምንሆን የስራ ሰዎች እንሆን። አውርቶ ከሚቀር ሰዎች ይልቅ ሰርቶ ተግብሮ የሚያሳይ ሰው እንሆን ማለት እፈልጋለሁ። እና ከቤተሰቦቿ ስጦታ ተሰጥቷታል። ከእናቷ፣ ከአባቷ፣ ከእህት ከወንድሞቿ ብሎም ደግሞ ከጓደኞቿ። ይህ ነገር በጣም ደስ የሚል ነገር ነው። ከስደት ዓለም ሀገር ገብቶ አሁን ላይ በጣም ችግር ላይ ያሉ ሰዎች አሉ። ገንዘባቸው ጠፍተውባቸው፣ ቤተሰቦቻቸውን አጥተው፣ ነገሮች ተመሰቃቅለውባቸው ወዳልሆነ ህይወት ውስጥ የገቡ ማት እህቶች አሉ። በተለይ በተለይ ደግሞ ሳውዲ አረቢያ ላይ በዚህ በግርግሩ ወይም ደግሞ ሳውዲ አረቢያ ላይ በተፈጠረው አፈሳ ተይዘው አገር ገብቶ ነገሮች እንዳልሆኑ የሆኑባቸው፣ ነገሮች የተበላሹባቸው እህቶች አሉ። እኔ በተለይ ሁለት እህቶች እኔ በግል ማውቃቸው እና እንደዚህ አይነት ነገራቶች ስላሉ ራሳችን ጠብቀን አገር ሲገቡ ደግሞ ባለፈው አንድ የቲክቶክ ንግስት የምትባል ሰይፉ ፋንታሁን ላይ ቀርባ ነበር እና comment ሳይ በጣም አጂብ ነው የተሰኘሁት። ወይኔ ቲክቶክ አገር ስትገባ፣ እኔ እኮ ግርም የሚለኝ ማለት ነው አገር ሲገባ እኮ ትክክለኛ color ኣችን ነው የሚመጣው። ለምን እንደሆነ ልንገራችሁ። አረብ ሀገር ላይ አንደኛ ከቤት ውስጥ አንወጣም፣ ፀሐይ ብዙ አያገኘንም፣ ንፋስ ብዙ አያገኘንም። ቆዳችን እንዳለ እኮ የተጎዳ ቆዳ ነው። ምክንያቱም የፀሐይ ብርሃን ስለማያገኝ ማለት ነው። ቆዳችን የተፈጥሮ የፀሐይ ብርሃን ማግኘት አለበት። የእኛ ቆዳ ደግሞ የተበደለ ነው። የተበደለ ስላችሁ ምንድን ነው? ክሬሞች ሊቀባ ምናምን ሊቀባ ይችላል። ግን ከዚህ ሁሉ የፀሐይ ሙቀት ማግኘት አለበት። አሊያም ደግሞ ፀሐይ ቆዳችን ሊነካን ይገባል ማለት ነው። እኛ ታሽገን ቤት ውስጥ ነው የምንቀመጠው፣ በሙከይፍ ነው የምንቀመጠው። የፀሐይ ብርሃን አያገኘንም። ገባችሁ? ስለዚህ color ኣችን እንዳለ ምንድን ነው የሚባለው ማኛ ጤፍ ሆኖ ነው ቁጭ የሚለው ማለት ነው። ያ ማለት ግን ትክክለኛ ቆዳችን ነው ማለት አይደለም። አገር ስንገባ ብርዱም፣ ንፋሱም፣ ፀሐዩም ሁሉም ነገር እላያችን ላይ ስለሆነ የዛኔ ቆዳችን ይለወጣል። ምክንያቱም ያጣነውን ነገር ሁሉ አገር ላይ ስለምናገኝ ማለት ነው። ፀሐይ እናገኛለን፣ ብርዱም፣ ሁሉም ነገር በቃ አየሩ እኛ ላይ ነው የሚፈራረቀው። ስደት ላይ ስንሆን ግን እቤት ውስጥ ነው የምንቀመጠው። አለቀ። እቤት ውስጥ ስለምንቀመጥ ቆዳችን በቃ ነጭ ማኛ ጤፍ ሆኖ ነው ቁጭ ነው። ገባችሁ አይደለ? ምንም ነገር ስለማያገኝ ማለት ነው። እና አገር ሲገቡ ወይም ደግሞ አገር የገቡ እህቶች ስታይ ወይኔ እንትኗ ከለሯ ምን ትመስላለች፣ ወይኔ ከሌ እኮ እንደዚህ ሆነች፣ ወይኔ ከሌ እኮ እንደዚህ ሆነች ብለን በሰዎች ላይ mood እንይዛለን። ነገ እኮ የእኛ ዕጣ ፋንታ እኮ እዛ ጋ ነው። ሀገራችን እኮ መግባታችን አይቀርም። ነገ እኮ አንቺም ላይ ወይም ደግሞ እኛ ላይ እኮ እጣው ይደርሳል። እና ነገ እኛም ሀገር ገብተን ያንን color ነው የምንይዘው። ገባችሁ አይደለ? ስለተቸገሩ ምናምን ስለሆነ ምናምን ስለሆነ አይደለም። ቆዳችን በቃ እንደዛ ነው። ምናልባት አንዳንድ ችግሮች ሊኖሩ ይችላሉ፣ ወይም ንዴት ሊኖር ይችላል፣ ኑሮ አለመመቻቸት ሊሆን ይችላል፣ አንዳንድ ነገሮች ሊጎሉን ይችላሉ። ግን ከዛም በተረፈ ግን በቃ ትክክለኛ ኑሯችን አሊያም ደግሞ ትክክለኛ ማንነታችን እዛ ጋር ነው ያለው እና እዛ ጋር ገብተው የምታያቸው እህቶች ሞራላቸውን ባትነኩ፣ ሀታ ሳባ ላይ ሳባ ኢትዮጵያ የምትባል እህታችን ላይ ራሱ ተነስታችኋል። ሳባ እንደዚህ ነበረች፣ አሁን እንደዚህ ሆነች፣ እንደዛ ሆነች፣ አሁን እንደዛ ሆነች እያላችሁ የአሁኑና የበፊቱ compare ታደርጋላችሁ። እንደዛ ማድረግ የለባችሁም እንዴ! ተው እንከባበር። ከምሬ ነው የምላችሁ። የሰው ሞራል አትንኩ። ጭራሽ ከሚዲያ ላይ እንዲጠፉ አታድርጓቸው እነዚህ ሰዎች ማለት ነው። እና በጣም አሪፍ ነው። ለምዬ ይመችሽ። እንግዲህ ሁሌ ሳቂልን፣ ሁሌ ተጫወችልን ማለት እፈልጋለሁ። ባላችሁበት ሰላም ሁኑ። ወዳችኋለሁ፣ አከብራችኋለሁ። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ ማለት እፈልጋለሁ። Bye bye።